Some days life feels perfect, other days it just ain't working. The good, the bad, the right, the wrong, and everything in between.
እንደምን ሰንብታችኋል? በጣም የምወዳችሁ የዩቲዩብ ቤተሰቦቼ፣ ፍሬ ህይወት በቃና ነኝ። ዛሬም በሌላ የምግብ አሰራር ቪዲዮ ተመልሻለሁ። እንደምታዩት በዛሬው ቀን እጅግ የሚያምር፣ ሲበሉት በጣም የሚጣፍጥ፣ አሰራሩ አንድ ሁለት ሶስት ብሎ ቁጥር እንደመጥራት ቀላል የሆነ የበሬ የጎድን አሮስቶ አብረን እንሰራለን። ግብአቶቼን በሙሉ እንደምታዩት እዚህ አዘጋጅቻለሁ። እዚህ ጋር የበሬ የጎድን አጥንት አለኝ። እዚህ ጋር ደግሞ የ turkey bacon አዘጋጅቻለሁ። ኢትዮጵያ ጅግራ የምንላቸው ወፎች። ይሄንን ስለፈለግኩ ነው። እናንተ የምታገኙ ከሆነ የበሬ ስጋ bacon ወይም ደግሞ የአሳማም ስጋ የምትመገቡ ሰዎች የአሳማ ስጋ bacon መጠቀም ትችላላችሁ። እዚህ ጋር mushroom ወይም እንጉዳይ አለኝ። እዚህ ጋር ደግሞ የቲማቲም ድልህ አለኝ። ነጭ ሽንኩርት እዚህ ጋር አዘጋጅቻለሁ። እዚህ ጋር የዶሮ መረቅ አለኝ። የበሬ መረቅ ይመረጣል። የዶሮ መረቅ ብቻ ስለሆነ ያለኝ ቤቴ ውስጥ እሱን ነው የምጠቀመው። እናንተ የበሬ መረቅ ካገኛችሁ እሱን ተጠቀሙ። እዚህ ጋር ደግሞ wine አለኝ፣ ቀይ wine አለኝ። እኔ የምጠቀመው አልኮሉ የወጣ ነው። እናንተ ግን አልኮል ያለው መጠቀም የምትፈልጉ ከሆነ፣ እንደውም ብዙዎቹ recipe ዎች አልኮል ያለውን ነው recommend የሚያደርጉትና መጠቀም ትችላላችሁ። ይሄ ነው የዛሬውን ምግባችንን ለመስራት የሚያስፈልገን ግብአት። አሁን ወደ አሰራሩ እንሄዳለን። በመጀመሪያ ስጋችንን በደንብ አድርገን በጨውና በቁንዶ በርበሬ እንቀምመዋለን። ፓናችን በደንብ መጋሉን ካረጋገጥን በኋላ ዘይት እናረግና ስጋችንን ፓናችን ላይ እናረጋለን። እንደምታዩት ጭስ ሁሉ አውጥቷል። በደንብ ነው የጋለውና ጥሩ color ይኖረዋል ማለት ነው ስጋችን። ከ4 እስከ 5 ደቂቃ ቆይተን ስጋችንን እንገለብጠዋለን። እንደምታዩት ቀለሙ በጣም ጥሩ ነው። የቲማቲም ድልሃችንን አድርገን ትንሽ እናማስለውና ከዛ red wine ኣችንን እንጨምርበታለን። የቲማቲም ድልሃችንን በደንብ እንደዚህ አማስለን እናዋህደዋለን። ያዘጋጀነውን አንድ ራስ ነጭ ሽንኩርት ለሁለት እንከፍለውና እንጨምርበታለን። ትንሽ የተረፈ ነጭ ሽንኩርት ስለነበረ ጨመርኩበት ዝም ብዬ። የዶሮ መረቃችንን እንጨምራለን። ከዚህ በኋላ በ foil እንሸፍነውና በ300 ዲግሪ ፋረናይት ለ2 ሰዓት ተኩል ያህል እናበስለዋለን። እሱ እየበሰለልን mushroom ኣችንን እንከትፋለን። Turkey bacon ኣችንንም እንደዚህ ከተፍ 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 እናደርገዋለን። መጥበሻችን ግሎልናል። ትንሽ ዘይት እናረግና turkey bacon ኣችንን እንጠብሰዋለን። ተርኪያችን ትንሽ ከበሰለልን በኋላ mushroom ኣችንን እንጨምርና አማስለን ከዛ እንቀምመዋለን በጨውና በቁንዶ በርበሬ። ከ2 ሰዓት ተኩል በኋላ የበሬ ጎድናችንን እናወጣዋለን። ጥሩ ሆኖ በስሎልናል። እንደምታዩት ስጋው ከአጥንቱ እንደመለያየት ብሏል። ቀስ ብለን እናወጣዋለን። ማጥለያ እናዘጋጅና ሶሳችንን እሱ ላይ እናደርገዋለን።
ነጭ ሽንኩርቱ ላይ በጣም ብዙ ጣዕም ስላለ እንደዚህ በማንኪያ ወደ ታች እንጫነዋለን። ምግባችን ደርሷል። ሲያዩት በጣም ያምራል። ሽታው ቤቱን አናውጦታል። እንደምታውቁት የበሬ የጎድን አጥንት ያን ያህል ውድ የሚባል አይደለም ስንገዛው፣ ግን እንደዚህ ውድ አስመስለነዋል። Fine dining ከሚበላው short ribs የሚተናነስ አይመስልም ሲያዩት። እስቲ ደግሞ አሁን ቀምሰን እናየዋለን። አያችሁ፣ ስጋው ራሱ ምንም አይነት ቢላም አይፈልግም፣ ራሱ ፍርክስ ነው የሚለው። እስቲ ከ mushroom ኡም ላርግና እጅግ በጣም ነው የሚጣፍጠው። አፍ ውስጥ ሙሙት ነው የሚለው። ሶሱ እጅግ በጣም rich ነው። በጣም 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 ልዩ ምግብ ነው የሰራነው። ይህንን ምግብ ሰርታችሁ ሞክራችሁ እንደምትወዱት በእርግጠኝነት አምናለሁ። ከወደዳችሁት like መጫንን፣ ለቻነሌ subscribe ማድረግን፣ ለወገኖቻችሁ ለዘመዶቻችሁ ደግሞ share ማድረግን እንዳትረሱ በዚህ ሰዓት በፍቅርና በትህትና ጠይቃችኋለሁ። በሚቀጥለው ሳምንት እንደዚሁ ፈጣን የሆነ ጥሩ ምግብ ይዤ እመጣለሁ። እስከዚያው በሰላም ቆዩኝ።